በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። አምላካችን እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ የማቴዎስ ወንጌል ምዕራፍ 6ን በተወሰነ መልኩ አጠር አድርገን እናያለን ማለት ነው። መንፈስ ቅዱስ ከኔም ከእናንተ ጋር ከሁላችን ጋር ይሁን። የመጀመሪያው አንቀጸ ምጽዋት ነው። በዚህ ምዕራፍ ውስጥ የምናያቸው ነጥቦች ስናይ የመጀመሪያው አንቀጸ ምጽዋት አለ፣ አንቀጸ ጸሎት አለ፣ አንቀጸ ጾም አለ። የሰውነት መብራት ዓይን ናት፣ ለሁለት ጌቶች መገዛት አይቻላችሁም፣ አትጨነቁ፣ አስቀድማችሁ እግዚአብሔር መንግስት ፈልጉ እያለ የተናገራቸው ዋና ዋና ትምህርቶች አሉ ማለት ነው። በዚህ ምዕራፍ ውስጥ እንግዲህ ምጽዋትን ከሁሉ አብልጦ ጌታ እንደሚወድ ይገልጻል። ጌታችንም ይህን ይናገራል ማለት ነው። እግዚአብሔር እንግዲህ በነዳያን አድሮ ይቀበላል፣ አብዝቶ ደግሞ በመንግስተ ሰማያት በገነት አብዝቶ ይመልስልናል ማለት ነው። ምጽዋት ማለት ስጦታ፣ ቸርነት፣ ልግስና ማለት ነው። ፍትሐ ነገሥት ላይ እንደተቀመጠው አንቀጽ 16 ላይ እንግዲህ ለሰው የሚያዝኑ የሚራሩ ብፁዓን ናቸው ብሎ ማቴዎስ 5 ላይ የነገረንን አሁን 6 ላይ በተግባር እየጠየቀ ነው ማለት ነው። ምጽዋትን አብልጦ እግዚአብሔር እንደሚወድ እየነገረን ነው። የባልንጀራችንን ቤት እኛ እንሰራለን፣ የእግዚአብሔር ደግሞ የእኛን ቤት ይሰራልናል ማለት ነው። በምድር ያሉ ወንድሞቻችን የእህቶቻችንን ቤት እኛ ስንሰራ እግዚአብሔር ደግሞ በሰማይ ለእኛ የዘላለም ርስታችንን ያዘጋጅልናል ማለት ነው። እግዚአብሔር ባለጸጋ ሲያደርግ አንድን ሰው በነዳያን ላይ እየሾመው ነዳያንን እንዲመግባቸው፣ እንዲያገለግላቸው፣ እንዲጠቀምበት ሹመት እየሰጠው ነው ማለት ነው። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱን መልሶ ይከፍለዋል ብሎ ይናገራል። ምሳሌ 19 ቁጥር 17 ላይ አለ ማለት ነው። ምጽዋት እንግዲህ በሚቆጠር በሚሰፈር በቁሳዊ ነገር ብቻ የሚለካ ላይሆን ይችላል ማለት ነው። በጉልበት መመጽወት ይቻላል፣ በሀሳብ መመጽወት ይቻላል፣ በትምህርት በመንፈሳዊ ትምህርት በልዩ ልዩ መልኩ ማገልገል ይቻላል እና ምጽዋት ተብለው የሚቆጠሩ ብዙ ነገሮች እንዳሉ መረዳት ያስፈልጋል። በሐዲስ ኪዳን እንግዲህ የመንግስተ ሰማያት ነገር ነገረ ክርስቶስ እንግዲህ የክርስቶስን ሕይወት ሙሉ ተረዳ የሚባለው የሚሰጥ ሰው ነው እና ራስን ከመስጠት ጀምሮ መስጠት እግዚአብሔርን የምንመስልበት ድንቅ ነገር ነው እና እግዚአብሔር እንደሚታወቀው ሳይቀበል የሚሰጥ ደሞዝን የሚከፈል ነገርን ሳያስቡ መስጠት እግዚአብሔርን በፍጹም መምሰል ነው እና ይሄም ድንቅ ነገር ነው። እንግዲህ ባልንጀራውን አንድ ሰው እንደሚወድ ማረጋገጫው ምጽዋት ነው ማለት ነው። ይሄ እንግዲህ ሀብታሞችን ወይም የምድር ባለጸጎች ብቻ የሚመለከት እንዳልሆነ መረዳት ያስፈልጋል ማለት ነው። ባለን በምንችለው መልኩ ምጽዋትን እናደርጋለን ማለት ነው። ባንዝልም በጊዜው እናጭዳለን፣ መልካም ስራንም ለመስራት አንታክት ይላል ገላትያ 9 ቁጥር 6 ላይ። ዕብራውያን 13 16 ላይ መልካሙን ማድረግ ለሌሎች ማካፈልን አትርሱ እያለ ይገልጻል። እንግዲህ ከከንቱ ውዳሴ ራቀ መሆን አለበት ምጽዋት። ቀኝህ የምትሰራውን ግራህ አትወቅ እና በዙሪያ ያሉ ሰዎች እንዲያውቁ እንዲያጨበጭቡልህ ስም ለማግኘት ብለህ አይሆን ይላል ማለት ነው። በስውር የሰጠኸው በስውር ያየህ አምላክ በጻድቃንና በአጋንንት ፊት በግልጽ ይከፍልሃል። እንግዲህ በምድር ላይ የምንሰራቸው ስራዎች ሁሉ ተደብቀው አይቀሩም። ወደ ጨለማ ክፉ ሰው ጨለማን ይፈልገዋል፣ ነገር ግን ወደ ብርሃን የማይመጣ የማይገለጥ የተሰወረ የተከደነ የለም ብሎ ጌታችን እንደተናገረ የምንሰራው መልካም ስራ ሁሉ ጌታችን በሚመጣ ጊዜ በአጋንንት ፊት፣ በቅዱሳን መላእክት፣ ጻድቃን፣ ሰማዕታት ፊት የተገለጸ ነገር ስለሆነ ብንደብቀውም የትም አያመልጠንም ማለት ነው። ኃጢአታችንን ግን ብንናዘዘው ከውርደት እንድናለን። ኃጢአትም ይሁን ጽድቅም ይሁን ጌታ በሚመጣ ሰዓት ሁሉም እያንዳንዱ ይገለጣል ማለት ነው። ከዛ በኋላ ስለ ጸሎት ይናገራል። ስትጸልዩ እንደ ግብዞች አትሁኑ፣ የጸሎትን ስነ ስርዓት ይነግረናል። ግብዞች እንግዲህ መንገድ ላይ ቆመው ነው የሚጸልዩት፣ ለሰው ይምሰል ቂም ይዘው እና መንፈሳዊ ስራ የማይመስል ጸሎት አለ ማለት ነው። እንደ ግብዝ የሚደረግ ጸሎት ያን ይቃወማል ጌታችን። ጸሎት ብሂል ተናግሮ ምስለ እግዚአብሔር፣ ከእግዚአብሔር ጋር መነጋገር መሆኑን የማያውቅ ሰዎች እንዲያዩት ብቻ የምናደርገው ተግባር የሚመስለው ብዙ ሰው አለና ጌታችን ይህን ይቃወማል፣ የግብዞችን የጸሎት ስርዓታቸውን ማለት ነው። እንግዲህ ይህን ባለመረዳት ነው ብዙ ሰው ከእግዚአብሔር ጋር እየተነጋገረ እንደሆነ ባለማወቅ ባለመገንዘብ ሀሳብ የሚበተንበት ከእግዚአብሔር ጋር እየተነጋገረ መሆኑን ስለማይረዳ ነው። ጸሎት ቢል ተናግሮ ምስለ እግዚአብሔር መሆኑን ቢያውቅ አንድ ሰው ሀሳቡ ይሰበሰብለታል ማለት ነው።
እንግዲህ ጸሎት ስናደርግ የምናደርጋቸው ዝግጅቶች፣ የምናደርጋቸው ነገሮች ይኖራሉ። በእግር ቀጥ ብሎ መቆም፣ በትምህርተ መስቀል መልበስ፣ ነጠላችንን ወደ ምስራቅ መዞር፣ በትምህርተ መስቀል ማማተብ፣ ስግደት ዋስተብርኮ፣ ስግደትና መንበርከክ ማለት ነው። የጸሎቱን መጽሐፍ በጥንቃቄ ማንበብ እያስተዋሉ ማለት ነው። አንብቦ መጻሕፍት በፍርሃት ወበረአድ፣ በፍርሃት በውስጣዊ በአፋዊ ፍርሃት ማለት ነው። በእሳት ፊት እንደቆምን፣ በእግዚአብሔር ፊት እንደቆምን እያሰብን ያስፈልጋል ማለት ነው። መሆን አለበት ጸሎቱ። እንግዲህ በጸሎት ጊዜ ሰጊድ የሚያነሳ ሲገኝ መስገድ፣ መስቀልን የሚያነሳ ሲገኝ ደግሞ ማማተብ አንዱ የጸሎት ስርዓት ነው ማለት ነው። ጾም፣ ጸሎትና ስግደት እንግዲህ የማይለያዩ ምግባራት፣ የማይለያዩ ነገሮች ናቸው። እነዚህ አብረው ሲሄዱ እነዚህን ቅድመ ሁኔታዎች አሟልተን ስንጸልይ ጸሎታችን ውጤታማ ይሆናል ማለት ነው። ሌላው በጸሎት ጊዜ ሀሳባችን እንዳይበተን ምን ማድረግ አለብን መሰላችሁ? በዚያ ሰዓት ነገሮች ሀሳባችን እንዳይበተን የሚያደርጉ ነገሮችን ተዘጋጅቶ መጨረስ። ለምሳሌ ያልጨረስነው ስራ ካለ፣ የሆነ ሰው እንደሚደውልልን ቀጠሮ ካለ፣ የሚደውልበት ሰዓት የምንጠብቁት ነገር ካለ ያን ሙሉ አስወግደን ጥንቁቅ ሆነን ካልቀረብን ጸሎታችን ይቋረጣል፣ ሀሳባችን ይበተናል ማለት ነው። እና ጌታችንም ሲጸልይ በጌቴሴማኒ ሲጸልይ እየሰገደ ነበር ይጸልይ ነበረው እና ጸሎትና ስግደት እንደማይለያዩ እንረዳለን። በዝምታ ለመጸለይ የሚሞክሩ አንዳንድ ሰዎች እናያለን። ግን ጸሎት በአባቶቻችን ስርዓት በሚሰማ የሚሰማው ለራሳችን በሚሰማ መልኩ ለሌላ ሰው ግን በማይሰማ ሌላ ሰው እንዳይረብሽ ማለት ነው። እንደዛ አድርገን እንጸልያለን። ስንጸልይ ደግሞ በራሳችን ቋንቋ ቢሆን ይመረጣል ማለት ነው። ለምንድነው በራሳችን ቋንቋ ቢሆን የሚመረጠው? በሚገባን የራሳችን ማለት አፋችን የፈታንበት ግዴታ መሆን አለበት ማለት ላይሆን ይችላል። ግን በምንረዳው፣ ምክንያቱም ከእግዚአብሔር ጋር እየተነጋገርን ነው። ስንጸልይ እግዚአብሔርን እያናገርን ነው። የምንፈልገውን እየጠየቅን ነው። ምሕረት እየለመንን ስለሆነ ስለዚህ የምንጠይቀውን ነገር እያወቅነው ቢሆን ጥሩ ነው ማለት ነው። በሚገባን ቋንቋ ጸሎት እንግዲህ የሚያስፈልጉት ነገሮች አሉ። ሌሎች እምነት ያስፈልጋል። ልክ ያቺ ሴት የልብሱን ጫፍ ብቻ ብነካ እድናለሁ፣ እፈወሳለሁ ብላ እንደሄደችው ፍጹም የሆነ እምነት ያስፈልጋል። እግዚአብሔር ለእኔ የሚጠቅመውን አያሳጣኝም፣ በስራው ሁሉ እግዚአብሔር ትክክል ነው ብሎ ማመን ያስፈልጋል ማለት ነው። እምነት ማለት እኛ ባስቀመጥነው የጊዜ ገደብ እግዚአብሔር ያደርግልኛል ብሎ ማመን አይደለም። እምነት ማለት እግዚአብሔር በስራው ሁሉ ትክክል ነው፣ ለእኔ ቢያስፈልገኝ ይሰጠኛል፣ ባያስፈልገኝ ደግሞ አይሰጠኝም ብሎ ማመን ይሄ እምነት ይባላል ማለት ነው። ምክንያቱም እኛ የምንለመናቸው ነገሮች ሁሉ ለእኛ አስፈላጊ ሆነው ላይገኙ ስለሚችሉ በመጽሐፍ ቅዱስም እንደምናውቀው የዮሐንስና የያዕቆብ እናት ምን ብላ ለመነች? ቀኝ አዝማች ግራ አዝማች እንዲሆኑ ልጆቿን ለመነች። ግን እሷ እየለመነች ያለችው በሰዓቱ ምን እያለች ነው? የለመነችው በሰዓቱ ምንድን ነው መሰላችሁ? በቀኝና በግራ እንዲሰቀሉ ነው እየለመነች የነበረችው። እና የምንለምነው ሁሉ ልክ ላይሆን ስለሚችል እግዚአብሔር የሚያስፈልገን ይሰጠናል፣ የማያስፈልገንን ያስወግድልናል ብሎ በእምነት መጸለይ ያስፈልጋል። ሁለተኛው ፍቅር ነው። የቂመኛ ጸሎት በቅድመ እግዚአብሔር እንደ ስድብ ነው የሚቆጠረው ማለት ነው። ሶስተኛ የራስን ኃጢአት በማመን በማልቀስ ኃጢአትን በማሰብ ሞተ ወልደ እግዚአብሔርን ከዚህ በፊትም ብለነዋል። የክርስቶስን ለኛ ሲል የተቀበለውን መከራ እና ሕማም በማሰብ መሆን አለበት። ግፋ ሰማዕታትን ሰማዕታት በዚህ ዓለም ተንቀው የኖሩትን ኑሮና የተቀበሉትን መከራ በማሰብ ሊሆን ይገባል ማለት ነው። እና እምነት፣ ፍቅር፣ ኃጢአትን በማመን ክርስቶስ ለኛ የተቀበለውን መከራ በማሰብ የሰማዕታትንም ደግሞ መከራ በማሰብ እነሱን ለመምሰል በማድረግ ሕይወት ውስጥ ማለት ነው። እነዚህን ያስፈልጋሉ በጸሎት ጊዜ። አንተ ግን ስትጸልይ ደጅህን ዝጋ ይላል። ደጅህን ዝጋ ማለት ሕሊናህን ሰብስብ፣ ሀሳብህ አይበተን ማለት ነው። አብዝታችሁ አትጸልዩ እንደ አህዛብ ይላል። ምን ማለት ነው? እንደ አህዛብ ሕሊና ሳይሰበሰብ ከቂም ከበቀል ሳንርቅ እንደ አህዛብ ነገሩን በማርዘም የጸሎት ሰዓትን በማርዘም ብቻ ጸሎት ተቀባይነት አያገኝም። አብዝተው ስለ ጮሁ የሚሰሙ የሚመስላቸው ስላሉ ከዛ ለመለየት ነው እንጂ ሰው አዳር ሙሉ ቢጸልይ 24 ሰዓት ቢጸልይ ጸሎት ማብዛቱ የተቀደሰ ሀሳብ ነው። እንደውም ሌላ ቦታ ጌታችን ምን ብሏል? በርን በየጊዜው የሚያንኳኳ እንደሚከፈትለት፣ አንኳኩ ብሎ ተናግሯል ማለት ነው። ስለ ጭቅጨቃዋ የፈረደላት ባለስልጣን እንዳለ ራሱ ጌታችን አስተምሯል። እና አብዝቶ መጨቅጨቅ፣ አብዝቶ እግዚአብሔርን መለመን፣ አብዝቶ መጸለይ ኃጢአት ስለሆነ፣ ስህተት ስለሆነ ሳይሆን ማንኳኳት፣ ደጋግሞ መጸለይ በእግዚአብሔር ዘንድ ተቀባይነት ያለው ነገር ነው። ግን እና ጸሎት እነዚህን ሁሉ ማሟላት መቻል አለበት ማለት ነው። እናንተ ስትጸልዩ ደግሞ እንዲህ ብላችሁ ጸልዩ ብሎ ይላል ጌታችን። አባታችን ሆይ እግዚእነ በሉኝ ሳይል፣ አምላካችን በሉኝ ሳይል ምን ይላል? አምላክነ እግዚእነ በሉ ሳይል አባታችን ሆይ በሉኝ። ምን ያህል በአዲስ ኪዳን አምላካችን እንደቀረብን ያሳያል። እኔም እቀበላችኋለሁ፣ ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድና ሴት ልጆቼ ትሆናላችሁ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 18 ላይ ያለው ማለት ነው። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 16። ኢሳይያስ 9:6 ላይ የዘላለም አባት ይባላል ጌታችን ኢየሱስ ክርስቶስ የዘላለም አባት፣ እኛ ደግሞ የዘላለም ልጆቹ ነን ማለት ነው። ኢየሱስ ክርስቶስ የዘላለም አባት ከተባለ እኛ ደግሞ ለዘላለም ልጆቹ እንድንሆን የጸጋ ልጅነትን ሰጥቶናል ማለት ነው። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለኛ ይራራልናል። አባታችን ወይ ምን ምን ይዟል ስንል አንደኛ ሃይማኖትን ይዟል፣ ሁለተኛ ተስፋ፣ ሶስተኛ ፍቅር፣ አራተኛ ትሕትናና አምስተኛ ጸሎትን ይዟል። ጸሎት ያው ሙሉ ጸሎት ስለሆነ ጸሎትን ይዟል። ሃይማኖት ስንል ምንድነው? የማያዩትን በዓይን ያልታየውን አምላክ አባቴ ብሎ ማመን፣ ይሄ እምነት ነው። በእምነት የምንቀበለው ነው። ሁለተኛ ተስፋ ነው። መንግስት ትምጣ ብለን እንጸልያለን። በተስፋ በጉጉት በናፍቆት የምንጠብቃት የእግዚአብሔር መንግስት፣ መንግስተ ሰማያትን በተስፋ መጠበቅ፣ መንግስት ትምጣ ብለን መጸለያችን። ፍቅር አለ። ህድግ ለነ ስንል ኃጢአታችንን በደላችንን ይቅር በለን እንጂ ይቅር በለኝ አንልም። የክርስቲያን ፍቅር በአንድነት ያለን አንድነታችን የሚያሳይ፣ አንድነትን የሚገልጽ ጸሎት ነው። ትህትና ደግሞ ቅዱሳንም ከበቁ በኋላ ኃጢአተኛ ነኝ በደለኛ ነኝ ብለው እንደኛ አቡነ ዘበሰማያትን ከመጸለይ አይሰንፉም፣ አያቆሙም። ስለዚህ ለቅዱሳን ሲሆን ደግሞ የትህትና ጸሎት ይሆንላቸዋል ማለት ነው። እግዚአብሔር እንግዲህ እኛን በርቀት ነው የሚወልደን፣ በምስጢር ነው የሚወልደን፣ በጸጋ ይወልደናል ማለት ነው። እናትና አባት በወተት በፍትፍት ያሳድጋሉ። ጌታችን ደግሞ በስጋው ደግሞ ያሳድገናል። ምድራዊ ርስት ወላጅ ያወርሳል። አምላካችን እግዚአብሔር ደግሞ ሰማያዊትን ርስት መንግስተ ሰማያትን ለዘላለም ያወርሰናል ማለት ነው። እና አባትነቱ የእውነት የታመነ የዘላለም አባታችን እግዚአብሔር ነው ማለት ነው። ይትቀደስ ስምከ፣ አንድነት ሶስትነት ይገለጥልን ብለን እንጸልያለን። መንግስት ትምጣ፣ መንግስተ ሰማያት ትሰጥ፣ መንግስት ትገለጥልን፣ ልጅነት ለሌላቸው ልጅነት ይሰጣቸው እያልን እንጸልይ። ወይኩን ፈቃድከ፣ ፈቃድህ በሰማያት እንደሆነ እንዲሁ በምድር ትሆን። በሰማያት በቅዱሳን መላእክት መመስገን ፈቃድህ እንደሆነ በምድርም እኛ እናመሰግንህ ዘንድ ፈቃድህ ይሁን። ዳግም መጥተህ እኛ ተነስተን በሰማይ እንድናመሰግንህ ፈቃድህ እንደሆነ አሁንም ደግሞ በምድር ላይ እናመሰግንህ ዘንድ ፍቀድልን እያለን እንጸልያለን። የዕለት እንጀራችንን ስጠን። የዕለት እንጀራ ትምህርት ተብሎ ተፈቷል። ስጋው ደግሞ ንስሐ እየተባለ ተፈቷል። ዕለት ዕለት ወንጌልን ቅዱሳት መጻሕፍትን ማንበብ፣ ወንጌል መማር፣ ይህን እንዳያሳጣንም ልመና ያስፈልጋል። ስጋው ደሙን ንስሐን ዕለት ዕለት ንስሐ እንድንገባ እግዚአብሔርን መለመን ያስፈልጋል ማለት ነው። ኢታብአነ ውስተ መንሱት እያልን ወደ መከራ ስጋ ወደ መከራ ነፍስ አትጣለን አታስገባን ብለን እንጸልያለን ማለት ነው። ሌላው ስለ ጸሎት የሚናገር አለ። ስለ ጾም ማለት ነው። ስለ ጾም ደግሞ ስትጾሙ ስትጸልዩ እንደ ግብዞች አትጸልዩ፣ ስትጾሙ ደግሞ እንደ ግብዞችም አትጸልዩ ብሎ ጌታችን ያስተምራል። ፊታችሁን ታጠቡ ተቀቡ እያለ ይናገራል። ፊታችሁን ታጠቡ የሚለው በንጽህና መኖር እንዳለብን፣ ከኃጢአት ከርኩሰት ራሳችንን መጠበቅ እንዳለብን ያስተምረናል። አንብአ ንስሐን ይገልጻል ማለት ነው። ራሳችሁን ተቀቡ። ቅብ ምን ተብሎ ነው የተተረጎመው? ፍቅረ ደቂቁ አለማይኸው ወይም ፍቅረ ቢጽ፣ ወንድምን መውደድ ምን ተብሏል ማለት ቅብ ተብሏል። ፍቅርና ትሕትና ቅባት ተብሏል። ስለዚህ በጾም ወቅት እነዚህን ይዞ መጾም ያስፈልጋል ነው። እንግዲህ በጾም ያልተመገብነውን የዘለልነውን ምግብ በዛ ሰዓት ልንመገበው የምንችለው ምግብ ለነዳያን መመጽወት ያስፈልጋል ማለት ነው። በምጽዋት የታጀበ ጸሎት፣ ጾም ድንቅ ነው ማለት ነው። እንግዲህ ጌታችን ምን ያህል አስፈላጊ እንደሆነ እየነገረን ነው። በምጽዋት ጀምሮ በምጽዋት ነው እዚህም የሚጨርሰው እና ምጽዋት እጅግ አስፈላጊ መሆኑን እንረዳለን።
ኢትዝግቡ መዝገበ በምድር ብሎ ይናገራል። የሰማይ ቤታችሁን እንግዲህ ነዳያንን በመጽወት ስሩ እንጂ መዝገብን በምድር አትሰብስቡ። መዝገብ የተባለችበት ምክንያት መንግስተ ሰማያት በብዙ መንገድ በብዙ ጎዳና ብዙ አይነት ትሩፋት ሰርቶ የምትወረስ ስለሆነች መንግስተ ሰማያት መዝገብ ተብላለች ማለት ነው። ስለዚህ መዝገብን በምድር ሳይሆን በሰማያት መሰብሰብ ያስፈልጋል። ዓይንህ ከታመመ ሁለመናህ የታመመ ሁሉ ጨለማ ይሆናል ብሎ ይናገራል። ዓይን እንግዲህ በተፈጥሮ የተሰጠ ንጽሐ ጠባይ ዓይን ተብሏል። ከንቱ ውዳሴ የሌለበት ምጽዋት በእኛ ላይ የተሾሙ ጳጳሳት ኤጲስቆጶሳትም ዓይን ተብለዋል ማለት ነው። መናፍቅ ጳጳስ ቢነሳ ለእኛ መሰናክል ስለሚሆን ከዚህ አንጻር ማለት ነው። ከዛ የሰማይ ወፎችን ያነሳል። የሰማይ ወፎች አይዘሩም፣ አያጭዱም፣ በጎተራ አያከማቹም፣ ግን የሰማይ አምላክ እግዚአብሔር አባታቸው ይመግባቸዋል ይላል። እንግዲህ የሰማይ ወፎች የተባሉት እስራኤል ዘሥጋ በሰዓቱ 40 ዘመን መና እየተመገቡ ስለኖሩ፣ አህዛብ እንግዲህ ትንቢት ሳይነገርላቸው ተስፋ ሳይኖራቸው የተስፋው ተካፋይ ሆነዋልና፣ ስለዚህ አህዛብን እስራኤልንም ምን ይላቸዋል? የሰማይ ወፎች ይላቸዋል። አይዘሩም፣ አይሰሩም። ግን አሁን ይህን ስንል ግን ሙሉ ለሙሉ ተኝታችሁ ትበላላችሁ ማለት አይደለም። ለምሳሌ የወፎችና የኛ ኃላፊነት ይለያይ እንጂ ይበራሉ፣ ምግብ ወዳለበት ቢያንስ ለመፈለግ ጥረት ያደርጋሉና ዝም ብሎ ተኝቶ በላለው የሚባል ነገር እንደሌለ መረዳት ያስፈልጋል ማለት ነው። እናንተስ አስቀድማችሁ መንግስቱንና ጽድቁን ሹ፣ ሌላው እንዲሁ ይጨመርላችኋል። ስለዚህ በዚህ ዓለም የምናደርጋቸው ስጋዊ ነገሮች ሁሉ እንደ ቦነስ እንደ ጭማሪ የሚሰጡ ስለሆኑ መጀመሪያ መንግስቱን ጽድቁን መፈለግ ያስፈልጋል ማለት ነው። ለነገ አትበሉ ይላል። ነገ ክፋቱ ይበቃዋል። ለነገ ያው በዕለቱ የተሰጠ ክፋት ባይኖርም ነገ የሚፈጸመው የሚፈጠረው ነገር ለራሱ በቂው ነው። ስስትን እየተቃወመ ነው እዚህ ጋር ጌታችን። ነገ ንስሐ እንገባለን ብላችሁ አታስቡ። ነገ ደግሞ የራሱ ችግር ይፈጠራል፣ ልንሞት እንችላለን። ልዩ ልዩ ችግር ስለሚፈጠር ነገ እያላችሁ ዛሬ መስራት ያለባችሁን አታሳድሩ ነው። መንፈሳዊ ስራ ነገ እንሰራዋለን አትበሉ። ለነገ ያጸናናል ብላችሁ ደግሞ አብዝታችሁ አትብሉ ብሎም ይናገራል። እንግዲህ አንድ ሰው ነገ ጾም ሲሆን ዛሬ ለነገ ይጠቅመኛል ብሎ አብዝቶ መብላትም ዋጋ እንደሌለው ይናገራል ጌታችን። ያው በስጋዊ መልኩ ዋጋ ሊኖር ይችላል፣ ግን ለነገ ይጠቅመኛል ብሎ ማታ በስግብግብነት መመገብም ደግሞ አስፈላጊ አይደለም ማለት ነው። ማቴዎስ ምዕራፍ 6 ይህን ይመስላል። ለነበረን ጊዜ ሁሉ አምላካችን እግዚአብሔር የተመሰገነ ይሁን። ጥያቄ፣ ሀሳብ comment ላይ አስቀምጡልን። ቴሌግራምም group አለን። Link ኡ እዛ ላይ ስላለ መግባት ትችላላችሁ። Subscribe፣ like፣ share አድርጉ። ሰላም ሁኑ።